ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ንስር አካዳሚ ዩቲዩብ ቻናል በሰላም መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱን። እንደሚታወቀው በዚህ ዩቲዩብ ቻናል መሰረታዊ የእንግሊዝኛ ትምህርትን ከመጀመሪያው ጀምረን ለጀማሪዎች እያስተማርን እንገኛለን። በተለይም ደግሞ ብዙ የኢትዮጵያ ሕዝብ የሚጠቀመውን አማርኛ በእንግሊዝኛ በተለያዩ social media ላይ ገብታችሁ ብታዩ ቴሌግራም፣ ዋትሳፕ፣ ኢሞ፣ ኢንስታግራም፣ ቲክቶክ ላይ፣ ዩቲዩብ ላይ comment ማንበብ መጻፍ ብትፈልጉ ብዙ የኢትዮጵያ ሕዝብ የሚጠቀም ምንድን ነው? አማርኛ በእንግሊዝኛ ነው ማለት ነው። እሱን ለማሻሻል ደግሞ እኛ በየቀኑ አሪፍ አሪፍ ቪዲዮዎችን እየለቀቅን እንገኛለን። ከእናንተ የሚጠበቀው እስክሪብቶና ወረቀት ይዛችሁ practice ማድረግ ነው። ከዛ በተረፈ ደግሞ ትምህርቱን ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ኦንላይን ከሰኞ እስከ ዓርብ ለአንዳንድ ሰዓት እያስተማርን እንገኛለን። ስልክ ቁጥራችን እዚህ ጋር አለላችሁ፣ ደውሉ። አሊያም ደግሞ በኢሞ፣ በቴሌግራም፣ በዋትሳፕ hi በሉን፣ እናወራለን ማለት ነው። በዛሬ ቪዲዮአችን ደግሞ ይዤላችሁ የመጣው ብዙ ተማሪዎች comment ላይ ሲጠይቁ የነበረ የአማርኛ ፊደሎችን ብዙ ጊዜ ወደ እንግሊዝኛ መቀየር ብዙ ተማሪዎች ትቸገራላችሁ ማለት ነው። ለምሳሌ እኛ ይህንን አልፈን እኔ እያስተማርኩ ያለውን ቃላት ምስረታ አረፍተ ነገር እየሰራው ምናምን ነው። ግን እዚህ ጋር ለሁሉም ነገር ቃላት ለመመስረትም ሆነ አረፍተ ነገር ለመመስረትም ግዴታ የአማርኛ ፊደሎችን ወደ እንግሊዝኛ መቀየር አለብን ማለት ነው። የእንግሊዝኛ letter ኦች 26 አሉ። ከ26 ውስጥ vowel ና consonant፣ small letter፣ capital letter እያልን እነሱን ከለያችሁ በኋላ ደግሞ ከዚያ ቀጥሎ ምንድን ነው የአማርኛ ፊደሎችን እንዴት አድርገን ወደ እንግሊዝኛ እንቀይራለን የሚለውን አብረን የምናይ ይሆናል ማለት ነው። ስለዚህ ከእናንተ የሚጠበቀው እስክሪብቶና ወረቀት ይዛችሁ practice ማድረግ ነው። ልጀምር። እዚህ ጋር ከ1 እስከ 7 ጥፌ vowel ኦችን ጥፌ ያለው ማለት ነው። እዚህ ጋር ለምን እንደዚህ ጣፍኩ መሰላችሁ? ለምሳሌ ከሀ እስከ ፐ ያሉት ሙሉ የአማርኛ ፊደሎች 34ቱም ወደ ጎን ወደ ጎን ስንት ስንት ቤተሰብ አላቸው? ሰባት ሰባት ቤተሰብ አላቸው ማለት ነው። አሁን እነሱ እንዴት አድርጌ ወደ አማርኛ እቀይራቸዋለሁ ነው ሚስጥሯ አለ አይደለ? ስለዚህ እነሱን ለመቀየር ደግሞ consonant ና vowel የሚባሉ አሉ። የእንግሊዝኛ letter ኦች vowel የሚባሉት A፣ E፣ I፣ O፣ U እነዚህ ናቸው። ከዛ በስተቀር ደግሞ 21 consonant ወይም ተነባቢ ይባላሉ ማለት ነው። ስለዚህ ተነባቢና አናባቢዎችን ተጠቅሜ እንዴት አድርጌ የአማርኛ ፊደሎችን ወደ እንግሊዝኛ ቀይራለሁ የሚለውን አብረን የምናይ ይሆናል ማለት ነው። ስለዚህ እዚህ ጋር ከ1 እስከ 7 የጣፍኳቸው እዚህ ጋር በቀላሉ እንድትሸመድዷቸው ብዬ ነው ማለት ነው። አንደኛ ፊደል vowel E ን ይጠቀማል። ማንን እንጠቀማለን? Vowel E። ሁለተኛ vowel U፣ ሶስተኛ vowel I፣ አራተኛ vowel A፣ አምስተኛ vowel E፣ ስድስተኛ ምንም የለ፣ ሰባተኛ ደግሞ vowel O። አሁን እነዚህ ሁላችሁም መሸምደድ ያለባችሁ ናቸው ማለት ነው። ግዴታ ነው። በቃ እነዚህ ለማንበብም ሆነ ለመጻፍ ግዴታ። አሁን ምሳሌ O ፊደል ካለች ሰባተኛ ፊደል ለመጻፍ ትጠቅማችኋለች ማለት ነው። አሊያም ደግሞ O ፊደል ያለበትን አንብቡ ብትባሉ እንደ ስንተኛ ታነቡታላችሁ እናንተ? እንደ ሰባተኛ ታነቡታላችሁ ማለት ነው። ለምሳሌ B ና O ን አንብቡ ብትባሉ ከ O በፊት የመጣችዋ consonant ቷ ተነባቢዋ B ናት። ስለዚህ O አብራ ስላለች እንደ ስንተኛ ትነበባለች? እንደ ሰባተኛ ቦ። ስለዚህ እንግዲህ ሰባተኛ ፊደል ለመጣፍ ስትፈልጉ O ን ትጠቀማላችሁ። ሰባተኛ ፊደል ላይ አሁንም O ን ታገኛችሁ ደግሞ እንደ ሰባተኛ ፊደል ታነቡታላችሁ ማለት ነው። አንድ የድርገምላችሁ፣ ይሄ በጣም ጠቃሚ ነገር ነው። አንደኛ ላይ E፣ ሁለተኛ ላይ U፣ ሶስተኛ ላይ I፣ አራተኛ ላይ A፣ አምስተኛ ላይ E፣ ስድስተኛ ተነባቢዋን ብቻ ነው፣ ሰባተኛ O። ስለዚህ እነዚህን ከያዛችሁ አሁን ሌላ ፊደሎች እንዴት አድርጌ እንደምጥፍ አብረን የምናይ ይሆናል ማለት ነው። አሁን ምሳሌ እዚህ ጋር የሀ ቤተሰብ አለ። ሀን ለመጣፍ መጀመሪያ እንደ ሀ የምንጠቀማት የጋራ የሆነቿን consonant ወይም ተነባቢዎቿን ማወቅ ግዴታ ነው ማለት ነው። ሀ ስትሉ H ናት። ለ ስትሉ አሁንም L ትመጣለች። አፋችሁ ላይ ራሱ የሆነ ተያያዥ ድምፅ አላቸው ማለት ነው። መ ስትሉ M፣ ሰ ስትሉ ሰ። ዋናዋን ታወቃችሁ በላይ አሁን ሀን ለመጣፍ HA። እዚህ ጋር አሁን ላይኛው ካልኩት ህግ ጋር ተቃረነ። ምክንያቱም የአማርኛዋ የመጀመሪያው ሀና አራተኛው ሀ አ የሚል ድምፅ ስላላቸው ለዛ ነው። ይቺ ብቻ ናት የምታፈርስ። ስለዚህ ሀን ለመጣፍ HA፣ ሁ ሁለተኛ ነው። Don't forget ሁለተኛ ላይ U ፊደል መጠቀም እንዳንረሳ። HU ሂ ሶስተኛ፣ HI ሃ አራተኛ፣ HA ሄ፣ HE ህ፣ H ብቻዋን። እዚህ ጋር ምንም vowel አልተጠቀምንም ማለት ነው። ሆ HO። አሁን ስለዚህ HO ን ታገኘ ነው ሆ ብለን እናነበዋለን። ሆን ጣፉ ከተባለን ደግሞ HO ማለት ነው። ስለዚህ የሀ ቤተሰብ እንደዚህ ይጣፋሉ። ከዛ ቀጣይ ደግሞ የለ ቤተሰብ አለ። እዚህ ጋር ለ፣ ለን ለመጣፍ ዋናዋ ተነባቢዋ ማናት? L ናት። ሁሉም ላይ ያለች L፣ ለ ስንል L። ስለዚህ ለ አንደኛ ስለሆነች LE፣ ሉ LU፣ ሊ LI፣ ላ LA፣ ሌ LE፣ ል L ብቻዋን፣ ሎ LO። እንዳትረሱ። ይኸው አንዴ ልድገምላችሁ። LE ሉ U ናት ያለች ሁለተኛ LU፣ ሊ LI፣ ላ LA፣ ሌ LE፣ ል L ብቻዋን፣ ሎ LO። ቀጣይ ደግሞ የመ ቤተሰብ ነው። መ እንደ መ የምትነበብ ዋናዋ ተነባቢዋ መ ስንል M ፊደል ማለት ነው። ይመጣላችኋል እንትኑ ራሱ ድምፁ መ ስንል M። ስለዚህ መን ለመጣፍ ME፣ ሙ ሁለተኛ ናት። MU፣ ሚ ለመጣፍ MI፣ ማ MA፣ ሜ ME፣ ም M ብቻዋን፣ ሞ MO። ስለዚህ የመ ቤተሰቦች ይህን ይመስላሉ ማለት ነው። ቀጣይ ደግሞ ሰ ነው። ሰ ለመጣፍ እንደ ሰ የምትነበብ ተነባቢዋ S ናት። ሰ ስንል አሁን ሁሉም ላይ S S አለች ማለት ነው። ስለዚህ ሰ አንደኛ ፊደል ስለሆነች አንደኛ ደግሞ E ነው የምታስከትል። ሰ SE፣ ሱ SU፣ ሲ SI፣ ሳ SA፣ ሴ SE፣ ስ S ብቻዋን፣ ሶ SO። የሴ ቤተሰብ ይህን ይመስላል። ቀጣይ ደግሞ ረ። ረ የረን ቤተሰብ አሁን ለመጣፍ የምንጠቀማት ተነባቢዋ ዋናዋ ሰባቱም ላይ የማትቀየረዋ ማለት R ናት ማለት ነው። ይችን ማወቅ ግድ ነው። ስለዚህ ረ ለመጣፍ አንደኛ ናት R እና E ረ፣ ሩ ሁለተኛ ላይ U መጠቀም አለብን። R እና U ሪ፣ R እና I ራ፣ አራተኛ ላይ A መጠቀም አለብን። R እና A ሬ፣ R እና E ር፣ R ብቻዋን ሮ፣ R እና O፣ R እና O። ስለዚህ የረ ቤተሰብ እንደዚህ ይጣፋል። ቀጣይ ደግሞ አሁንም ሰ፣ ይሄኛው ሰ ከላይኛው ሰ ጋር ተመሳሳይ ነው። ሰ SE፣ ሱ SU፣ ሲ SI፣ ሳ SA፣ ሴ SE፣ ስ S ብቻዋን፣ ሶ SO። ቀጣይ ደግሞ ሸ። ሸን ለመጣፍ እዚህ ጋር አሁን ሶስት ፊደል ነው የምንጠቀመው። የማይቀየረውን ላይ ስንጥፈው የቆየናቸው ፊደል አንዳንድ ነበር የማይቀየር ፊደል ያላቸው። እዚህ ጋር ግን ሁለት ማለት ነው፣ S እና H በአንድ ላይ። ስለዚህ ሸን ለመጣፍ SHE ሹ፣ SHU ሺ፣ SHI ሻ፣ SHA ሼ፣ SHE ሽ፣ SH ሾ፣ SHO። ይቺ ፊደል ደግሞ ብዙ ተማሪዎች ስትቸገሩ፣ በተለይ ባለሶስት ፊደሎችን ብዙ ተማሪዎች ስትቸገሩ እናያለን ማለት ነው። ስለዚህ የሸ ፊደል ሲጣፍ እንደዚህ ነው። ቀጥሎ ደግሞ ቀ ናት ማለት ነው። ቀን ለመጣፍ ደግሞ የምንጠቀማት K ን ነው። ስለዚህ ቀን ለመጣፍ K ና E ቁ፣ K ና U ቂ፣ K ና I ቃ፣ K ና A ቄ፣ K ና E ቅ፣ K ብቻዋን ቆ፣ K ና O። ስለዚህ የማትቀየሯ consonant ዋ ወይም ተነባቢዋ K ናት ማለት ነው። ስለዚህ K ን ተያዝን በኋላ አንደኛ ላይ E KE፣ U ን ተያዝን ደግሞ K ና U I፣ ሶስተኛ ላይ K ና I A፣ K ና A፣ አምስተኛ ላይ E K ና E፣ ስድስተኛ ላይ ምንም vowel የለ፣ ሰባተኛ ላይ ደግሞ O K ና O። ቀጣይ ደግሞ በ ነው። በን ለመጣፍ ማትቀየር consonant ዋ ወይም ተነባቢዋ B ናት። ስለዚህ በ BE፣ ቡ BU፣ ቢ BI፣ ባ BA፣ ቤ BE፣ ብ B ብቻዋን፣ ቦ B እና O። ስለዚህ የበ የአማርኛ ፊደል ወደ እንግሊዝኛ ስንቀይረው ይህን ይመስላል ማለት ነው። እሺ፣ ቀጥሎ ያለው ደግሞ ቨ። እቺ ፊደል ብዙ አማርኛዋ ራሱ ብዙ ልጆች ትከብደናለች ምናምን ስትሉ ሰማለሁ። በከንፈራችሁ ቨ ቨ ቨ። ስለዚህ እንደ ቨ የምትነበብ V ናት። ቨ ለመጣፍ VE ቩ፣ V ና U ቪ፣ V ና I ቫ፣ V ና A ቬ፣ V ና E ቭ፣ V ብቻዋን፣ ቮ V O። Okay። ተን ለመጣፍ ደግሞ consonant ዋ ወይም ተነባቢዋ T ናት። ሁሉም ላይ የጋራ የሆነች ማለት ነው። ተ ስንለው T የሚለው ድምፅ ይመጣል። ስለዚህ ተን ለመጣፍ T ና E ቱ ሁለተኛ ናት። T ና U ቲ ሶስተኛ ናት። ሶስተኛ ደግሞ I እንጠቀማለን ብያለው። T ና I ታ አራተኛ ናት። T ና A ቴ አምስተኛ ናት። T ና E ት T ብቻዋን ቶ T ና O። ስለዚህ የተ ፊደል ሲጣፍ ይህን ይመስላል። ቀጣይ ደግሞ ቸ። ቸ ቸ ለመጣፍ አሁንም እዚህ ጋር ሶስት ፊደል ነው የምንጠቀመው። ቸን ለመጣፍ CHE የማይቀየረው C ና H ነው ማለት ነው። ቸ CHE፣ ቹ CHU፣ ቺ CHI፣ ቻ CHA፣ ቼ CHE፣ ች CH፣ ቾ CHO። እነዚህም አሁን ባለ ሶስት ስለሆኑ ብዙ ተማሪዎች ትቸገራላችሁ። ግን ቸን ለመጣፍ በቃ ዋና የማይቀየሩትን C ና H መያዝ ማለት ነው። ቸ CH፣ ቸ CH ሁሉም ላይ አይቀየሩ ማለት ነው። Okay፣ ቀጣይ ደግሞ ነ ነው። ነን ለመጣፍ የማትቀየሯ ተነባቢዋ N ናት። ስለዚህ ነ NE፣ ኑ NU፣ ኒ NI፣ ና NA፣ ኔ NE፣ ን N ብቻዋን፣ ኖ NO። ስለዚህ የነ ፊደል ሲጣፉ ይህን ይመስላል ማለት ነው። አንደኛ ላይ E ይኸው NE፣ ሁለተኛ ላይ U NU፣ ሶስተኛ ላይ I NI፣ አራተኛ ላይ A NA፣ አምስተኛ ላይ E NE፣ ስድስተኛ ላይ ምንም የለ N ብቻዋን፣ ሰባተኛ ላይ NO ማለት ነው። ቀጣይ ደግሞ ኘ ናት። ኘ አሁንም ይቺን ፊደል ለመጻፍም ብዙ ተማሪዎች ትቸገራላችሁ በጣም ማለት ነው። አሁን comment ላይ ሲጣፍም ቴሌግራም ኢሞ ላይ ማያለው ኘን ለመጣፍ ብዙ ልጆች N ን ወይም G ን ብቻ ነው የምትጠቀሙ ማለት ነው። ስለዚህ ኘን ለመጣፍ G ና N በአንድ ላይ አይቀየሩም። በቃ G ና N ኘ። ስለዚህ ኘን ለመጣፍ GNE ኙ ሁለተኛ ነው። GNU ኚ ሶስተኛ ናት። GNI ኛ አራተኛ ናት። GNA ኘ፣ GNE ኝ፣ GN ብቻዋን ኞ፣ GNO GNO ማለት ነው። ስለዚህ የኘ ፊደል ባለ ሶስት ነው። ማንና ማንን መያዝ ነው? እዚህ ጋር ደግሞ G ና N በቃ አይቀየሩም። ኘ ከተባለ GN አለ ማለት ነው። GNE፣ GNU፣ GNI፣ GNA፣ GNE፣ GN ብቻዋን ኞታልን ደግሞ GNO። ቀጥሎ የሚመጣው ደግሞ አ ነው። ያን ቤተሰብ ለመጣፍ እሺ፣ አን ለመጣፍ እነዚህ vowel በአማርኛ አናባቢ በእንግሊዝኛ ደግሞ vowel ይባላሉ። አን ለመጣፍ A ን እንጠቀማለን። ኡ U ን እንጠቀማለን። I E ይቅርታ፣ E ን I ን እንጠቀማለን። አ አሁንም A እንጠቀማለን። N E ን እንጠቀማለን። እ የምትለዋንም I ን እንጠቀማለን። ኦ O እንጠቀማለን ማለት ነው። ስለዚህ እዚህ ጋ ያሉት በአማርኛ አናባቢ በእንግሊዝኛ ደግሞ ተነባቢ የሚባሉት ናቸው ማለት ነው። ቀጣይ ደግሞ ከ ነው። ከን ለመጣፍ K ና E አንደኛ ነው። ኩ ሁለተኛ ነው። U ፊደል አለች ግድ ነው። K ና U ኪ ሶስተኛ፣ K ና I ካ አራተኛ፣ K ና A ኬ አምስተኛ፣ K ና E ክ ስድስተኛ፣ K ብቻዋን ኮ K ና O ሰባተኛ ስለሆነ O አለ ማለት ነው። Okay፣ ቀጣይ ወ። ወን ለመጣፍ ተነባቢዋ ወይም consonant ቷ W ናት። ስለዚህ ወ WE፣ ው WU፣ ዊ WI፣ ዋ WA፣ ዌ WE፣ ው W ብቻዋን፣ ወ WO። ቀጣይ ደግሞ ዘ ነው። ዘ ዘን ለመጣፍ ዋና ተነባቢዋ Z ናት የማትቀየር። ስለዚህ ዘ ZE፣ ዙ ZU፣ ዚ ZI፣ ዛ ZA፣ ዜ ZE፣ ዝ Z ብቻዋን፣ ዞ ZO። ስለዚህ ተነባቢዋን Z ን ተያዝን በኋላ አንደኛ ላይ E ን እንጨምራለን፣ ሁለተኛ U፣ ሶስተኛ I፣ አራተኛ A፣ አምስተኛ E፣ ስድስተኛ ባዶ፣ ሰባተኛ O። ቀጣይ ደግሞ ዠ። ዠ ዠን ለመጣፍ አሁን እዚህ ባለ ሶስት ፊደል ናት። ዠን ለመጣፍ ZHE ዠ፣ ZHE ዡ፣ ZHU ዢ፣ ZHI ዣ፣ ZHA ዤ፣ ZHE ዥ፣ ZH ብቻዋን ዦ፣ ZH O። ስለዚህ እዚህ ጋር አሁን ባለ ሶስት ስለሆኑ መፍራት የለባችሁም እናንተ። የማይቀየሩ ሁለት ፊደሎች ማንና ማን ናቸው? Z እና H ማለት ነው። በቃ Z እና H ን ተያዛችሁ ከዛ የለው እንደሌለው አንደኛ E፣ ሁለተኛ U፣ ሶስተኛ I፣ አራተኛ A፣ አምስተኛ E፣ ስድስተኛ ምንም የለ፣ ሰባተኛ O ማለት ነው። Okay፣ ቀጣይ ደግሞ የን ለመጣፍ አሁን ይችም ብዙ ተማሪዎች ታስቸግራችኋለች። Y ን ተጠቀሙ። Y ናት ማለት ነው። ስለዚህ የ YE፣ ዩ Y እና U፣ ይ Y እና I፣ ያ YA፣ ዬ YE፣ ይ Y ብቻዋን፣ ዮ Y እና O። Okay፣ ቀጣይ ደግሞ ደ ነው። እንደ ደ የምትነበብ ደ ስንል አሁን D የምትለዋ ትመጣለች ማለት ነው። አፋችን ላይ ራሱ ስማቸው ይገናኛል ማለት ነው። ደን ለመጣፍ አንደኛ ናት። D ና E ዱ፣ D ና U ዱ፣ ዲ D ና I ዲ፣ ዳ D ና A ዳ፣ ዴ D ና E ዴ፣ ድ D ና O ድ፣ D ና O፣ ዶ ይቅርታ D D ብቻዋን ነው። ዲ እሺ፣ ዶ D ና O ዶ፣ D ና O ሰባተኛ ስለሆነች O ን ታስከትላለች ማለት ነው። ስለዚህ ተነባቢውን ተያያዛችሁ በኋላ ቅድም የነገርኳችሁ እነዚህ መረሳት የለባቸውም። አንደኛ ላይ E፣ ሁለተኛ ላይ U፣ ሶስተኛ ላይ I፣ አራተኛ ላይ A፣ አምስተኛ ላይ E፣ ስድስተኛ ባዶ፣ ሰባተኛ O። ምሳሌ አንድ ሰው Z ና O ን አምጥቶ ይህን አንብቡ ብትባሉ ምን ትሉታላችሁ? ዞ ትሉታላችሁ። ምክንያቱም O አለች ከተነባቢዎች ጋር ማለት ነው። ስለዚህ በዚህ መሰረት እነዚህን ደጋግማችሁ ማየት ማለት ነው። J ን ለመጣፍ ደግሞ የምንጠቀማት ተነባቢ ፊደል J ናት። ስለዚህ J ስንል አንደኛ ስለሆነች J እና E ጁ ሁለተኛ ናት። J እና U ጂ ሶስተኛ ናት። J እና I ጃ፣ J እና A ጄ አምስተኛ ናት። J እና E ጅ፣ G ብቻዋን፣ ጆ ሰባተኛ ስለሆነች O እንጠቀማለን። J እና O። ስለዚህ የጀ ቤተሰብ ሲጣፍ ይህን ይመስላል ማለት ነው። ቀጣይ ደግሞ ገ ነው። ገን ለመጣፍ አሁን እዚህ ጋር እንደ ገ የምትነበብ G ናት ማለት ነው። ገ። ስለዚህ ገን ለመጣፍ G ና E ጉ፣ G ና U ጊ፣ G ና I ጋ፣ G ና A ጌ፣ G ና E ግ፣ G ብቻዋን፣ ጎ፣ G ና O። ስለዚህ የገ ፊደልን ለመጣፍ ዋና የማትቀየረው ማናት? G ናት። ከዛ አንደኛ ላይ E፣ ሁለተኛ ላይ U፣ ሶስተኛ ላይ I፣ አራተኛ ላይ A፣ አምስተኛ ላይ E፣ ስድስተኛ ላይ ምንም የለ፣ ሰባተኛ ላይ O የሚለውን መርሳት የለብንም ማለት ነው። ቀጣይ ደግሞ ጠ። አሁንም ይቺ ፊደልም ብዙ ተማሪዎችን ትሸውዳለች። እንደ ጠ የምትነበብ T ናት። T እንደ ጠም እንደ ተም ነው የምትነበብ ማለት ነው። ስለዚህ የማትቀየሯ T ናት ማለት ነው። ጠን ለመጣፍ TE ጡ ሁለተኛ ናት። T ና U ጢ ሶስተኛ ናት። T ና I ጣ አራተኛ ናት። T ና A ጤ አምስተኛ ናት። T ና E ጥ ስድስተኛ ናት። T ብቻዋን ጦ ሰባተኛ ናት። T ና O። ስለዚህ የጠ ፊደል ሲጣፍ ይህን ይመስላል ማለት ነው። ወደ አማርኛ ሲቀየር፣ ወደ እንግሊዝኛ ሲቀየር። እሺ፣ ቀጣይ ደግሞ ጨ ነው። ጨን ለመጣፍ አሁንም እዚህ ጋር ሶስት ፊደል ያስፈልገናል ማለት ነው። CH። ስለዚህ ጨ አንደኛ ነው። CHE ጩ ሁለተኛ ነው። CHU ጪ ሶስተኛ፣ CHI ጫ፣ CHA ጬ፣ CHE ጭ፣ CH ጮ፣ CHO። Okay፣ ቀጣይ ደግሞ ጰ ነው። ጰ። ስለዚህ ጰን ለመጣፍ P ን እንጠቀማለን ማለት ነው። ጰ P እና E ጱ፣ P እና U ፒ፣ P እና I ጳ፣ P እና A ጴ፣ P እና E ጵ፣ P ብቻዋን ጶ፣ P እና O ማለት ነው። ቀጣይ ደግሞ ጸ። ጸን ለመጣፍም አሁንም ሶስት ፊደል ነው የሚያስፈልግ። ጸን ለመጣፍ TSE ጹ፣ TSU ጺ፣ TSI ጻ፣ TSA ጼ፣ TSE ጽ፣ TS ብቻዋን ጾ፣ TSO። አሁንም ይቺ ፊደል ብዙ ተማሪዎችን ትሸውዳችኋለች። ፀሐይ ምናምን ብላችሁ ጻፉ ብትባሉ እዚህ ጋር ደግሞ አንዷን ጸ የዘለልኳት ተመሳሳይ ስለሆነች ነው ማለት ነው። Okay፣ ቀጣይ ደግሞ ፈ። ፈ ፈ ስንል አሁን F አፋችን ላይ ድምጻቸው ራሱ ይመሳሰላል ማለት ነው። የማትቀየሯ ፊደል ማለት F ናት ማለት ነው። ስለዚህ ፈን ለመጣፍ FE ፑ F U፣ ፊ F እና I፣ ፋ F እና A፣ ፌ F እና E፣ ፍ F ብቻዋን፣ ፎ F O። ቀጣይና የመጨረሻዋ ፊደል ደግሞ ማነች? ፐ ነች። ፐ እንደ ፐ የምትነበብ P ነች። ስለዚህ ፐን ለመጻፍ PE፣ ፑ P እና U፣ ፒ P እና I፣ ፓ P እና A፣ ፔ P እና E፣ ፕ P ብቻዋን፣ ፖ P እና O። ስለዚህ ሙሉ የአማርኛ ፊደል ወደ እንግሊዝኛ ለመቀየር ይህን ይመስላል ማለት ነው። በዋናነት መያዝ ያለባችሁ ተነባቢውንና ከዛ በኋላ ደግሞ እዚህ ጋር ከ1 እስከ 7 ያሉትን፣ ለምሳሌ ፈ ስንል F አልኳችሁ፣ ፐ ስንል P፣ አሁንም ሌላ ጀ ስንል J፣ ገ ስንል G ን ተያዝን በኋላ ከዛ ከአናባቢዎች ጋር አንደኛ ፊደሏን ሙሉ ብታዩቸው ማን ነው የሚያስከትሉ? E ን E ን የሚያስከትሉ ማለት ነው። E። ሁለተኛ ፊደልም U ሙሉ ይኸው ወደ ታች ብታዩ፣ ሶስተኛ ፊደልም I የጋራ ነው ማለት ነው። አራተኛ ፊደልም አ፣ አራተኛ ይኸው እዚህ ጋር ሙሉ፣ አምስተኛ E፣ ስድስተኛ ምንም የለባቸው እዚህ ጋር ብታዩቸው፣ ሰባተኛ ደግሞ ሙሉ O ን ያስከትላሉ ማለት ነው። ስለዚህ O ያለበት ፊደል ስታገኙ ምንድነው እንደ ሰባተኛ ታነቡታላችሁ። ጻፉ ስትባሉም ሰባተኛ ፊደሎችን ለምሳሌ ማንን ጣፉ ልበላችሁ? ጎን ጣፉ ልበላችሁ። ጎ። ስለዚህ ጎ ሰባተኛ ነው። ማንን መጠቀም አለብን? G ና O ን መጠቀም አለብን ማለት ነው። ስለዚህ ሙሉ የአማርኛ ፊደሎችን ከሀ እስከ ፐ ድረስ ወደ እንግሊዝኛ ለመቀየር ሞክረናል። እናንተ ደግማችሁ practice አድርጉ። ከዛ ይህን ተለያችሁ በኋላ የሰው ስም ማንበብ፣ መጻፍ፣ እንደዚህ አማርኛ በእንግሊዝኛ ቲክቶክ፣ ዩቲዩብ፣ ቴሌግራም ምናምን ለመጻፍ አትቸገሩም ማለት ነው። ይሄን ነው በቃ ደጋግማችሁ practice ማድረግ ያለባችሁ ከሁሉም ነገር የአማርኛ ፊደሎችን ወደ እንግሊዝኛ እንዴት ይቀየራሉ የሚለውን ይህን ከያዛችሁ በኋላ ከዛ በኋላ ቀላል ነው ማለት ነው። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። Subscribe፣ like፣ share ማድረጋችሁ እንዳይረሳ። ከልብ አመሰግናለሁ።